ባለፉታ ደግሞ እኮ ሂድ በቃ ምናምን ያለች በእኔ ትንሽ ተናዳ ስለነበረ ነው። እና ደግሞ ያማታል ምናምን ያለች ውሸቷን ነው፣ ማለት ከኔ ጋር ተጣልታ ስለነበረ ነው።
አይ እኔም እኮ እንደዛ ብለኝ ስወጣ እዚህ ጋር ብቻሽን ይሳቅ ስላየሁሽ እኮ ነው።
እንዴ?
ደግሞ እኔም እንኳን አላመንኩም።
እሺ።
እና የሆነ ጨዋታ እንጫወት።
ምን ጨዋታ?
ግን ማንም አይመጣም፣ አትመጣም።
ኧረ አልመጣም። ደግሞ ብመጣስ ምን ችግር አለ? በወረቀት ባሉት እንጨት እንጨት እንጨት።
እሺ ደስ ይለኛል።
እንዴ እንዴት ናችሁ? ሰላም ነው? እንዴት ነህ? ሰላም ነው? ተጫወቱ ነቤትዬ። ወይኔ የእኔ ልጅ እንዴት ነህ? ተጫወቱ በቃ። ግን ለባለፈው በጣም ይቅርታ። እሺ እሺ፣ ይቅርታ በጣም በቃ ተጫወቱ።
ጨዋታችንን እንቀጥል። አቤት።
ነቢያት፣ ነቢያት፣ ነቢያት። ምን ሊያደርግ ነው የመጣው?
አይ እንዲጫወት ከኔ ጋር ነው የመጣው።
ነው እንዴ?
ምነው?
አይ ምንም ይቆያል።
አይ ብዙ አይቆይም።
እሺ። አይ የማይቆይ ከሆነ እሺ። አይ የሆነ ነገር ልስራለት ብዬ እኮ ነው። ምን ልስራለት?
ኧረ ምንም አይፈልግም ምናምን አይደለም።
ኧረ ጠይቂ፣ የሆነ ነገርማ ልስራለት።
ኧረ
አሁን አሁን ሊሄድ ነው?
አዎ ብዙ አይቆይም።
ሊወጣ ነው? እሺ በቃ ልብስ ልቀይር ሂጅ። ነቢያት፣ ነቢያት፣ ሄደ።
አዎ። ምነው?
አይ ምንም። እንደው ቅር ካላለሽ የሆነ ነገር ልንገርሽ።
ምንድን ነው ችግር አለ?
ልጁ ምንም አልወደድኩትም።
ለምን?
ስልሽ አልወደድኩትም ስልሽ በቃ ይሆናል አንዳንድ ሰው እንዲሁ አይተሽ ቀልብሽ የሚጠላው ነገር።
አዎ።
እንደዛ ልጁ ትንሽ የሚከብድ ነገር ይመስላል።
ኧረ ጥሩ ልጅ ነው።
እኔ ግን ያው እንደ እናት ለአንቺ ስለምሳሳልሽ ልጁ እንደዚሁ ሳይወጣ ጠልቼዋለሁ።
እኔ በማሰብሽ ነው እንጂ ልጁ በጣም ጥሩ ልጅ ነው።
በደንብ ታውቂዋለሽ?
አዎ ሌላ ባህሪ ደግሞ የለበትም።
እኔ ግን አልመሰለኝም። ልጁ ሌላ ባህሪ ያለው ይመስለኛል። እንዲህ ሲታይ ጥሩ ይመስላል እንጂ ውስጡ
እንጃ ቀርበሽ ብታዪው እኮ ጥሩ ነው።
እኔማ ምን እቀርበዋለሁ? ለአንቺ ለአንድ ልጄ ስጠነቀቅልሽ ነው እንጂ በቃ አንቺ ከወደድሽው ብቻ ተጠንቀቂ። በቃ አንዳንዴ ዝም ብለሽ ብታገኘው ነው እንጂ እዚህ ነገር አያብሳሽ። እንዳይመጣ ምናምን ፈልጌ አይደለም። ያው እኔና አንቺ መሀል እንዳይገባ ፈርቼ እኮ ነው። ለዛ ነው።
ለምን ይገባል?
የሰው ልጅ እኮ አይታወቅም እኮ፣ የሆነ ነገር ቢልሽ የሆነ ነገር አይታወቅም አይደል? ለዛ ነው። እሺ።
እሺ በቃ ችግር የለም።
እሺ ቆንጆ በቃ መጣሁ።
ጠጪ። ምንድን ነው አሁን ከዚች ውሃ መትረፍ አለባት? እቃ እያጠብኩ ነው፣ ብርጭቆዎቹን ማጠብ። ጎበዝ የኔ ቆንጆ፣ ውሃ መጠጣት በጣም ጥሩ ነው። እሺ በቃ ስራ ልስራ፣ ቲቪ ያንቺ። እሺ እሺ። ተነሳሽ? ተኝ። ነበት
ወይ
ነቃሽ?
ነቅቻለሁ።
ቆይ ምንም አይነት የህመም ስሜት አይሰማሽም?
አዎ አይሰማኝም።
ማለት ምንም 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 እያመመሽ አይደለም?
አዎ ምንም ያመኛል።
እሺ ያለ ልብሽን ሳብ አድርጎ የሆነ ምትሞቺ ምትሞቺ አይመስልሽም?
ኧረ በስመ አብ በይ። ለምንድን ነው የምሞተው?
አይ ሌሊት እኮ ከትልቅ ገደል ላይ ስትወድቂ አይቼ እኮ ነው። ከዛ እማዬ ልሞት ነው ምናምን ስላልሽኝ እሱን እኮ ነው እንትን ያልኩትኝ። ግን ምንም እያመመሽ አይደለም?
ኧረ ምንም ያመኝ አይደለም፣ ጤነኛ ነኝ። በስመ አብ በይ አንቺ። ምንም አልሆንም።
ምንም አትሁኝብኝ የኔ ልጅ፣ ህልሙ አስጨንቆኝ ነው።
እሺ ችግር የለም፣ ምንም አልሆንም፣ አታስቢ።
እሺ ተኝልኝ፣ ተኝ በቃ በጠዋት እንዳትነሽ ተኝ። የኔ ጌታ ተመልሼ መጥቻለሁ። እኔ ችግረኛ ልጅ የኔ ጌታ መጥቻለሁ ተመልሼ።
ምን ገጠመሽ?
ያልኩህ የባለቤቴ ልጅ ከቤት ልትወጣ አልቻለችም። መድኃኒትም ሰጠዋት ልትሞት አልቻለችም። ይኸው ምንም ነገር መሆን አልቻለችም አለች። እንደው ምን ላድርግ?
የኔ ጌታ እባክህን መፍትሄ ስጠኝ። ሌላ መፍትሄ፣ ሌላ መፍትሄ ፈልጌ ነው የመጣሁት።
አስቸገረች።
አዎ አስቸገረች፣ በጣም በጣም አዎ የኔ ጌታ።
አስቸገረች። ታዲያ መፍትሄ አለዋ።
እሺ ምንድን ነው መፍትሄ የኔ ጌታ?
ይዘሻት ነይ።
ወይ የኔ አባት እንዴት አድርጌ መላው እርሶ ጋር እስቲ ንገሩኝ። ምን ላስነካት? ምን ላድርጋት? እንዴት አድርጌ ይዣት ልምጣ? እርሶ ንገሩኛ የኔ ጌታ። እርሶ
እንደፈለግሽ አድርገሽ ይዘሻት ነይ።
እሺ እሺ፣ ይዣት እመጣለሁ።
ይዘሻት ነይ።
ብቻ እርሶ ልቧን አራሩልኝ፣ ብቻ ልቧ እንዲራራ አድርጉልኝ። ይዣት እመጣለሁ። እሺ የኔ ጌታ።
እዚህ ስትመጣ ማደርገውን አውቃለሁ።
እሺ እሺ የኔ አባት እሺ፣ ይዣት እመጣለሁ፣ ይዣት እመጣለሁ። እሺ የኔ ጌታ።
ይዘሻት ነይ።
እሺ እሺ የኔ ጌታ። እሺ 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 የኔ ጌታ ይዣት እመጣለሁ። እሺ። ስሚኝማ ነብዬ፣ ስለ አዋቂ ቤት ምን ታውቂያለሽ?
አዋቂ ቤት
ማለት አይባልም፣ ግን አዋቂ ቤት ካላወቅሽ ጠንቋይ ቤት።
ጠንቋይ ቤትማ
አይባልም፣ አዋቂ ቤት ነው የሚባለው። እሺ የእኔ ቆንጆ። አዎ፣ ስለ እሱ ምን ታውቂያለሽ?
ሰይጣን አምላኮች ናቸው።
ሰይጣን አምላኪዎች ብቻ እንደሆኑ ነው የምታውቂው?
አዎ፣ ሰይጣንና መጥፎ ናቸው ሁሉ።
እንደዛ እኮ አይደለም። ብታይ አዋቂ ቤት በጣም ብዙ ነገር አለ። በጣም ጥሩ ሰዎች አሉ። በጣም መልካም ሰዎች አሉ። እኔ ለትምህርት እንዲገባሽ ልጆቻቸውን እያመጡ የሚያስመርቁ አሉ። ልጆቻቸው ጥሩ ደረጃ እንዲደርሱላቸው የሚያስመርቁ አሉ። ማለት እኔ እኮ ብዙም እንትን አለም፣ ግን ገርሞኝ እኮ ነው። በጣም ጥሩ ሰዎች ናቸው ብታይ።
እኔ ግን እንደዚህ አላውቅም ነበር። ሰይጣን እንደሆኑ መጥፎ ሰዎች እንደሆኑ ነበር።
ፍጹም አይደለም፣ አዋቂዎች ናቸው። የማያውቁት ነገር የለም ብታይ። አሁን አንቺ የኔ ልጅ መሆንሽን ጌቻ አባትሽ እንደሆነ ማን በቃ ስለ ሁሉ ነገር ነው የሚያውቁት። ዛሬ ምግብ ምን እንደበላ ነው ያውቃሉ። የሚገርምሽ አዋቂ የተባሉት ራሱ ለዛ ሳይሆን አይቀርም ነውም እንጂ።
እንደዛ ነው እንዴ?
አዎ፣ በጣም ምርጥ ሰዎች ናቸው ብታይ።
እንደዛ እንደሆነ አላውቅም ነበር።
አዎ እንደዛ ናቸው። እኔማ ምነው አንቺን ይዤ ሄጄ በተመረቅሽልኝ ብዬ እኮ እያሰብኩ።
ጥሩ እኮ ነው። ታዲያ ምን ችግር አለው?
እንዴ እና ጥሩ እንደሆኑ አመንሽ?
አዎ አንቺ እናቴ ከነገርሽኝ ታዲያ ምን ችግር አለው?
እሺ የእኔ ቆንጆ ጎበዝ እኮ ነሽ የእኔ እናት። ስለዚህ በጣም ጥሩ እንደሆኑ ታውቂያለሽ ማለት ነው ከዚህም በኋላ።
አዎ።
እሺ የእኔ ቆንጆ ፊልምሽን አቋረጥኩሽ።
ኧረ ችግር የለም።
የኔ አባት ይኸው ጎንበስ በይ ተንበርከኪ። ይኸው ልጄን ይዤ መጥቻለሁ የኔ ጌታ፣ ልጄን ይዤ መጥቻለሁ የኔ አባት። ጎንበስ በይ ሳሚ፣ ሳሚ። ልጄን ይዤ መጥቻለሁ የኔ አባት።
ነቢያት ነች።
አዎ አዎ፣ ነቢያት አንድ ልጄ እንዲመርቁልኝ ቱቱ እንዲሉልኝ ነው ይዣት የመጣሁት የኔ ጌታ።
ጎሽ።
አዎ የኔ ጌታ።
ጥሩ አደረግሽ።
እሺ እሺ የኔ ጌታ፣ እሺ እሺ፣
ጥሩ አደረግሽ።
እሺ።
ነቢያት።
አቤት።
ነቢያት።
አቤት።
አሁን እኔ እየተከተልሽ አሜን ጌታዬ አሜን ትያለሽ። እሺ
እሺ እሺ ጌታዬ።
ነቢያት።
አቤት።
ነቢያት።
አቤት።
አሁን አሜን በይ።
አሜን።
አሜን በይ።
አሜን።
አሜን አሜን ጌታዬ።
አሹ። አሹ በአንቺ ዘር ማንዘር አሜን በይ።
አሜን አሜን ጌታዬ።
ሂጂ ወደ ቤትሽ፣ ግቢ ቤትሽ።
አሜን ጌታዬ።
ጸገነት።
አቤት የኔ ጌታ፣ አቤት አቤት።
ሁሉ ነገር አልቋል።
እሺ እሺ።
እንደምትፈልጊ ሆኗል።
እሺ፣ የተባረከች ልጅ ትኑረኝ። አሜን። እሺ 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 እሺ።
እስከ ጠዋት ያልቃል።
እሺ እሺ።
ጠዋት ከእንቅልፍሽ ስትነሺ መልካም ዜና
እሺ። እሺ
ያጋጥምሻል።
እሺ የኔ ጌታ።
የፈለግሽው ይሳካልሻል።
እሺ የኔ ጌታ።
ያቃተሽ ይከናወንልሻል።
እሺ የኔ ጌታ።
እምቢ ያለሽ እሺ ይልሻል።
እሺ።
የወደቀብሽ ይነሳልሻል።
እሺ።
የተነሳብሽ ይወድቅልሻል።
እሺ።
አልሄድ ያለሽ ይሄድልሻል።
አሜን የኔ ጌታ፣ አሜን አሜን አሜን።
ከፊት ለፊትሽ ሆና የምታስቸግርሽን የትኛዋንም ነገር ብትሆን
እሺ።
አሁን ጨርሻታለሁ።
እሺ እሺ የኔ ጌታ፣ እሺ።
ወደ ግብሽ ትደርሻለሽ።
እሺ እሺ እሺ። አሜን አሜን።
ነቢያት ነገር በእኔ እጅ ነው።
እሺ።
የነቢያት ነገር በእኔ እጅ ነው።
አሜን።
አሜን።
አሜን አሜን የኔ ጌታ፣ እሺ።
አንቺ መፍራት የለብሽም።
እሺ አሜን የኔ ጌታ።
እንዳትፈሪ።
እሺ አሜን።
በፍጥነት እስከ ማታ ከዘገየ እስከ ጠዋት ይሆናል።
እሺ። እሺ የኔ ጌታ፣ እሺ።
በይ።
እሺ።
እዚህ መምጣትሽ ማንም ሳያይ ተከናንባችሁ ውጡ።
እሺ እሺ። እሺ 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 የኔ ጌታ፣ እሺ የኔ ጌታ፣ እሺ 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 ጌታዬ፣ እሺ ጌታዬ፣ እሺ።
ግን ቆይ ቅድም ሰውዬው ምን ነበር ሲል የነበረው?
የትኛው?
አዋቂ ብለሽ የወሰድሽኝ ቤት።
እንዴ? እሳቸውን ነው ሰውዬ ያልሽው? ምን ማለትሽ ነው?
አላወኩም፣ ይቅርታ።
ጌታዬ፣ አባቴ፣ አለቃ ነው የሚባለው። እሺ።
እሺ።
ያው ያሉትማ ከዚህም በኋላ ቢያንስ ለመኖር 2-3 ሰዓት ነው ያለሽ።
ማለት?
ያው ቅድም አሜን ይሁንልኝ አሜን ይሁንልኝ እያልሽ የተቀበልሽው በረከት የምትሞችበት ነው።
እንዴ ይመርቁሻል። ለትምህርትሽ
መረቁሽ እኮ።
ለትምህርትሽ ጥሩ ውጤት ታመጫለሽ፣ ጥሩ እድል ይገጥምሻል ብለሽ አይደል ወሰድሽኝ?
ጥሩ እድል ታዲያ ከመሞት ውጭ ጥሩ እድል አለ? አሁን ኖርኩ ነው የምትይው አንቺ? መሞት ይሻልሻል ነቢያትዬ። እኔ በጣም ነው ደስ ያለኝ በነገራችን ላይ። ለማንኛውም ሰዓትሽን ተጠቀሚ። ስንት ሰዓት አለሽ ብዬሻለሁ? 3 ሰዓት። ልትሞቺ ነው፣ ልትሞቺ ነው፣ ልትሞቺ ነው።
ተቀይሬያለሁ ስትይኝ አልነበር እንዴ?
አዎ ተቀይሬያለሁ። በጣም ነው የተቀየርኩት። አስመርቄና አስባርኬ የምገለሰው መሆኔን እወቂ። የራሱ ለውጥ አይደል? በይ እኔ ሬሳ ማየት አልፈልግም። ውጭ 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 ውጭ።
አንዱን ክፍል ደስ ያለሽ ቦታ መርጠሽ ክፍልሽ እኛም ክፍል መሆን ትችያለሽ። እዛም ሄደሽ መሞች ብድግ በይ፣ ፍጠኝ፣ ንስሐም ግቢ አይሻልም? ትምህርትሽ እንዲገለጥ እኔ ላንቺ አስቤ፣ ኧረ እባክሽ እሺ፣ ጥሩ እድል እንዲገጥምሽ አንቺ እኔ አስቤ ማለት ነው። ደፋር።
የምር አምኛት ነበር እኮ። የምር እናት መስሎኝ ነበር እኮ። ለምን አምላክ፣ ለምን? ለምን እንደዚህ ትቀጣኛለህ? ለምን እናቴ መሰለችኝ? መጀመሪያም እኮ ጥፋቱ የእኔ ነው። እሷን ማመኔ። ለምን የእናትነትን ፍቅር አሳየችኝ? አምላኬ ለምን አምኛት ነበር እኮ። ወይኔ የምር እናት የሆነች መስሎኝ ነበር እኮ።
ያው አንኳኩቼ ልግባ ብዬ ነው። ስሚ፣ አሁን አዲስ ዜና አለኝ። እስቲ ከስምሽ ልጀምር። አትነፋረቂ። ምንድን ነው የምትነፋረቂ? ሞት ከአንቺ አልተጀመረ። ያው ሁላችንም እንሞታለን። ያው አንቺ አሁን ቀድመሽ መሄድሽ ነው እኮ ልዩነቱ። ለማንኛውም ማነው ስምሽ ነበረ? ነቢያት ጌታቸው። አቤት ጌታቸው፣ የጌታቸው ልጅ ነቢያት ጌታቸው። የኑዛዜ ቃልሽን ለመቀበል ነው የመጣሁት። ያው ብዙ ጊዜ እንደዚህ አይደረግም፣ ግን እናትሽን ልቀበልሽ ብዬ ነው። እሺ ኑዛዜሽን ንገሪኝ። እሺ ነቢያት፣ ምንድን ነው የምትፈልጊው?
የምር የተለወጥሽ መስሎኝ ነበር።
ተቀይሬያለሁ። ተለውጬ እኮ ነው እንጂ እኮ እንዴት ነው ከእንዳንቺ አይነቱ ሰው ጋር ምተኛው፣ ምበላው፣ ምስቀው፣ ምጫወተው? እንዴት አስበሽኝ ነው በእናትሽ? የመጀመሪያ ቀን ትዝ ይልሻል? ከእኔ ጋር አፍሽን መካፈት ስትጀምሪ ምንድን ነው ያልኩሽ? እኔ ጸገነትን አታውቂኝም ብዬሻለሁ። አሁን አወቅሽኛ? አወቅሽኝ?
አንቺ ከሰው አልተፈጠርሽም።
አዎ፣ ከሰው አልተፈጠርኩም።
ሁሉ ነገር የሰይጣን ነው።
አዎ እሱም ነው። ሌላስ? ከኑዛዜዎች ውስጥ አንዱ ነው። እሺ ሌላስ? ሶስተኛ ጨምሪ ጨምሪ፣ እሰማሻለሁ፣ ጨምሪ። የመጨረሻ ቃልሽ ነው። በዚህ ላይ እኔም ፈልገዋለሁ። ጨምሪ ጨምሪ፣ በእናትሽ ይህ ቃል ከየት ይገኛል? እሺ ከሰው አልተፈጠርሽም፣ ሴጣን ነሽ። ሶስተኛ አንድ ጨምሪና እኔ ልውጣልሽ። የመጨረሻ አንድ አንድ ነቢያትዬ፣ እኔ ቆንጅዬ ልጅ።
ከዛ ሁሉ ነገር በኋላ ለምን እንዳመንኩሽ?
ያው ብቃት አለኝ ማለት እኮ ነው። ማለት እንዴ ምን አይነት ብቃት ቢኖረኝ ነው አንቺን ማሳመን የቻልኩት? አድንቂኝ እንጂ ጎበዝ ነሽ በይ። ጎበዝ ነኝ፣ ጎበዝ ነኝ።
እና ምንም የምትናዘዥው ነገር የለሽ? ከመሞትሽ በፊት እባክሽ ስሞትልሽ የምትናዘዥው ነገር ካለ ንገሪኝ። እኔ እኮ ይህን የሚያክል አጀንዳ ከስንት ጊዜ በኋላ አውጥቼ አጠገብሽ የተቀመጥኩት እኮ ኑዛዜሽን ለማስፈር ነው የኔ ቆንጆ። የህይወት ታሪክም ካለሽ እሺ፣ እንደ ቆሜ እማነብልሽ ነቢያት ጌታቸው በተወለደች ምናምን ምልልሽ ቢያንስ ይሄም የለሽም። ያው አንድ እንጀራ እናት ነበራት። መጀመሪያ አይደለም እንዲህ ነው የሚጀምረው። መጀመሪያ እናት ነበራት፣ ገፊ ስለሆነች ገፍታ ገደለቻት። ከዛ አንድ እንጀራ እናት ጋር ሄደች። እሷንም እንዲሁ አቃጥላ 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 አባቷን በሽተኛ አደርጋ አንድ ደግሞ ምስኪን የሆነች እንጀራ እናት አገኘች። ጸገነት፣ አቤት አቤት መልአክ የሆነች ሴት። እሷንም ይኸው አቃጥላ አቃጥላ አቃጥላ። ጥሩ ኑዛዜ ነው። ለማንኛውም የህይወት ታሪክሽ በዚህ መልኩ ጽፍልሻለሁ። ኑዛዜ ካለሽ ግን ወይ አንቺም ቢሆን ጻፊበት። ሄጃለሁ። መልካም ሞት። ምን ፈለግሽ?
ቢያንስ እንኳን አባቴን ልሰናበተው ደውዪልኝ።
ኧረ እባክሽ ቀልደኛ አትደውይ።
ለምን?
ያው ሁሉም ሰው መምጣት ያለበት አልሰማውም ነበር አልሰማውም ነበር እያለ መሆን ስላለበት፣ ስለዚህ አትደውይለት።
እባክሽ ቢያንስ አባቴን ልሰናበተው።
እኔ እሰናበትልሻለሁ፣ ምንም ችግር የለውም። እሺ። ስለዚህ አባትሽ ጋር መደወል አትችይም። ደግሞ እኮ ለቅሶ ደስ የሚለው ድንገተኛ ሲሆን ነው እንጂማ ሰው እንደ ታመምሽ ካወቀ ወይም ደግሞ የሆነ ነገር ካለ ሞትሽንም ሊገምት ይችላል። ስለዚህ አባዬ ቻው ምናምን ስትይው ደግሞ ድንገት አይሆንም። ብቻ ለቅሶ ድንገተኛ ሲሆን ነው ደስ የሚለው።
እባክሽ ልለምንሽ።
አትለምኚኝ፣ አልፈልግም።
በእናትሽ አባቴ ጋር ብቻ ደውዪልኝ።
እናት የለኝም፣ አትለምኚኝ። ስለዚህ እኔም ደስ የሚለኝ እንዴት ነው ወይኔ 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 ነቢያትዬ ነቢያትዬ የሚል ሰው ሲበዛ ነው። ስለዚህ አባትሽ ጋር ልደውልልሽ ገባሽ? ደግሞ ለምንድን ነው አንቺ እዚህ እኔ ስር ስር የምትይው? ሟች እኮ እንደዚህ አይደለም። ታጠቢ፣ ንስሐ ግቢ፣ ስንት ኃጢአት አለብሽ። እንዴ ምንድን ነው የምትይው? እኔን ማቃጠልሽ ራሱ ገባሻ? ስለዚህ እኔ ስርስር እያልሽ አስደውይኝ፣ ልሞት ነው ወይ ታርቀናል ነበር እናትና ልጅ አልነበርን አትበይብኝ። ገባሻ? እየሰማሽ ነው? ውጪ።
እባክሽ አስደውይ።
ይኸው እኔ ተሰናብቼለታለሁ። ልቀፍሽ? እነግርልሻለሁ፣ ችግር የለውም። ይኸው እኔ የተሰናበትኩሽ። ለእኔ ልትይ የምትፈልጊው ነገር ካለ በይ። እወድሻለሁም ከሆነ ትናፍቂኛለሽም ከሆነ በይ፣ ለእኔ ችግር የለውም። የለማ። ስለዚህ ውጪ። ቀጥያ። ምን እንደምሰራ አስጠፋሽ። ነቤት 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 ሞተች። ሞተች ነው ነቤት።
ሞታለች። መቤት ሞታለች፣ ሞታለች።